ወንድሜ ሲያስተዋውቅ ኒውዮርክ የሚገኘው የዓለም አቀፉ ባለራዕዮች ክለብ ፕሬዝዳንት እንደሆንኩ ሲናገር መንገዶች ሁሉ አልጋ በአልጋ ሆነውልኝ እዛ እንደደረስኩ ምናልባት የተወሰናችሁ ታስቡ ይሆናል። እውነታው ግን ይሄ አይደለም። እዛ ቦታ ላይ መድረስ የተቻለው በብዙ ውጣ ውረድ ውስጥ በማለፍና የሚገጥሙ አስቸጋሪና ፈታኝ ሁኔታዎችን ሁሉ በትዕግስት በመሻገር ነው። በነገራችን ላይ worldvipclub.com የሚለው website ውስጥ ገብታችሁ ማግኘት ትችላላችሁ። ከዚህ ክለብ ስራ ጋር በተያያዘ ከ38 የሀገር መሪዎች ጋር የመገናኘቱን እድል አግኝቻለሁ። ነገራችን ላይ የዚህ ክለብ የበላይ ጠባቂ ባራክ ኦባማ ሲሆን እሱ immediate አለቃዬ ነው ለኔ። ይሁንና ግን በትምህርት ዓለም በርካታ ውጣ ውረድ ሊገጥማችሁ ይችላል። Website ኡ ላይ ስትገቡ ታገኛላችሁ። ትናንትና ነው አዲስ አበባ የመጣሁት። ከ45 ሀገር የተወከሉ 90 የ45 ዩኒቨርሲቲ ተማሪዎችን ይዤ መጥቼ ሰሞኑን ባህር ዳር ዩኒቨርሲቲ፣ መቀሌ ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ ነበር። ይሄንን ፕሮግራም በማክበር ነው ትናንትና አዲስ አበባ የገባሁት።
Okay. Okay, let us see Dr. Semo. He got a paper. I don't know. Let us see what is written in it. I think it's a question. So the question says, it's a medical question, and it says in Ethiopia, almost all deaths is caused by malaria are due to Plasmodium ovale, Plasmodium vivax, Plasmodium falciparum, Plasmodium malaria. So which one is the commonest cause in malaria in Ethiopia?
By the way, this is not my profession. Yeah, 100%. በ civil engineering ዘርፍ ውስጥ 104 ዘርፎች አሉ። Textile engineering፣ chemical engineering፣ highway residence እያለ ይቀጥላል። በሕክምናም ውስጥ ደግሞ ይህንን በምሳሌ ያመጣሁላችሁ ለምንድን ነው? Civil engineer ነኝ እኔ። ከማውቀው ይልቅ የማላውቀው ይበልጣል በ engineering ዘርፍ ውስጥ። በሕክምናም 254 ዘርፍ ነው ያለው። ስለዚህ አለማወቄን ስለማውቅ ማወቅም ስለምፈልግ አለመመለሱን እመርጣለሁ። ስለዚህ እኔ አለመመለሱን እመርጣለሁ። ይሄንን እድል ግን አንድ እጁን አውጥቶ ከእናንተ ውስጥ ለሚመልስልኝ ሰው እድሉን እሰጣለሁ። እዛ ጋር ሰዓት ያሽው ልጅ ነይ አንዴ። Yeah, ነይ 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 ራስ ነይ።
Plasmodium falciparum.
ነይ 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 ነይ። ከሴት የመረጥኩት ወድጄ ነው። 1000 ብር አሸንፋለች። By the way, African Medical የሚባል ድርጅት አለ። ያንን ድርጅት ከአንድ የደቡብ አንዴ ከዱባይ ኩባንያ ጋር የሚሰራ ነው። የኔ ድርጅት ነው። I know the answer። ነገር ግን ለእናንተ ማስተላለፍ የፈለኩት መልእክት ስላለ ነው ያንን መመለሱን የተውኩት። ሴት ልጅ መመለስ ትችላለች። ጊዜ የምታውቁትን ከመናገር ወደ ኋላ አትበሉ። ያን ጊዜ ሽልማት፣ ገንዘብ፣ ስም፣ ዝና ወደ እናንተ ይጎርፋል። I do this.
Surprise የምናደርግበት ሰዓት ላይ ነው የምንገኘው። ዛሬ ደግሞ surprise ኣችን
ከ archive ነው። ምን ደግሞ?
አዎ፣ ከክምችታችን ነው። ምን ደግሞ ምክንያትም አለን። አነጋጋሪው ትላንትና ዛሬ ሰው በተለይ በማህበራዊ ድረገጾች ላይ ሳሙኤል ዘሚካኤል ነው። ይህ ሰው ያው ዶክተር ኢንጂነር እንደሆነ ነው ሲገልጽ የነበረው ለራሱ፣ ግን ያ የተሳሳተ እንደሆነና የሌለው እንደሆነ ነው የተዘገበው። ግን ምንድን ነበር እሱ ከዛ በፊት ያለው? በእኛ ፕሮግራም ላይ ቀርቦ የተናገረው ነገር ነበር። በስልክ surprise አድርገ ነው እሰራችኋለሁ ካላቸው ነገሮች አንዱ የዚህ አንድ የ talk show ነበር አይደለም?
አዎ።
እዛ ላይ ደግሞ ማንዴላን ቃለ ምልልስ እንዳደረገና እንደያዘ ነበረ ገልጾ የነበረው።
አዎ፣ ኔልሰን ማንዴላ የሞቱ ሰሞን ከእሳቸው ጋር የተገናኘ ነገር ለመስራት ስናስብ ሳሙኤል ኔልሰን ማንዴላ interview እንዳደረገ ሰምተን ነበረ እና ያኔ ነው ያናገርነው። መቼ ነበር ያደረጋቸው? Interview ስ እንዴት ነው ማየት የሚቻለው የሚል ጥያቄ ስለነበረ ነው እሱ ጋር የደወልነው። እና እየተባለ ያለው በአሁኑ ሰዓት እያነጋገረም ያለው ይህ ሰው በጣም ብዙ ሚዲያዎችን አጭበርብሮ ብዙ ሚዲያዎች ላይ እንደቀረበ ነው። በሱ በኩል እስካሁን ድረስ ምንም የሰማነው ነገር የለም። ሙከራም እያደረግን ነው። አሁንም ከዚህም በኋላም ደውለን ለማናገር እንሞክራለን። ግን እውነት ከሆነ ግን ከተጭበረበሩት ሚዲያዎች እንግዲህ አንዱ የኛ ፕሮግራም ነው ማለት ነው። ስለዚህ ምን ይመስል ነበር? እንዴት ነበር ያቀረብነው? እንዴት ምን ይመስል ነበረ? እሱን ነው አሁን የምንሰማው።
እሱስ ምን ብሎ ነበረ? አሁን ግን ወደ ኋላ አንድ 6 ወር ያህል እንመለስን፣ አንድ 5 ወር 6 ወር ምን ነበር የነበረው የ surprise ፕሮግራማችን ላይ እሱን ሰምተን እንመለሳለን።
አዎ። Hello፣
Hello፣ አቤት።
እንደምን አመሹ?
እግዚአብሔር ይመስገን።
ኢንጂነር ሳሙኤል ሀብተ ሚካኤል።
ሳሙኤል ዘሚካኤል። አዎ።
ዘሚካኤል፣ በጣም ይቅርታ፣ ያው በመጀመሪያው ነው የፎረሽ ነው።
ዘሚካኤል።
አንቱ እንበል ወይስ አንተ? ያው እሺ፣ በስራ ያው አንቱ የሚባሉ ናቸው።
አንተ የሚለው ይሻላል።
በእድሜ ደግሞ አንተ የሚባል ነው ኢንጂነር ሳሙኤል ዘሚካኤል። ኢንጂነር ሳሙኤል አሁን ለአድማጮቻችንም ስንናገር ነበረ፣ ምናልባትም የመጨረሻው ኢትዮጵያዊ ልትሆን ትችላለህ ብለን እናስባለን ኔልሰን ማንዴላን interview በማድረግ።
Okay።
ወደ 1 ዓመት ከ6 ወር በፊት ነው እሳቸውን ያገኛቸው።
አዎ፣ ከ1 አመት ከ6 ወር በፊት እሳቸውን የማግኘቱ እድል ነበረኝ። በእርግጥ ከዛ በፊትም የዛሬ 10 አመት የአዲስ አበባ ዩኒቨርሲቲ የተማሪዎች ህብረት ፕሬዝዳንት በነበርኩበት ጊዜ በጆሃንስበርግ ዩኒቨርሲቲ የአፍሪካ ዩኒቨርሲቲ ተማሪዎች ህብረት ፕሬዝዳንቶች እና ሌሎችን ጋብዘው በነበረበት ወቅት ዩኒቨርሲቲውን ወክዬ ሄጄ ነበር።
አሃ።
ያኔም የማግኘቱ እድል ነበረኝ። More ግን ሰፊ ጊዜ ኖሮን በቀናት ውስጥ ብዙ ለመጨዋወት እና ለመገናኘት የምችልበትን እድል ያገኘሁት በብዛት የዛሬ 1 አመት ከ6 ወር በፊት ነው።
እሺ፣ ወደዛ ከመግባታችን በፊት ኢንጂነር ሳሙኤል ዘሚካኤል እስኪ ራስን አጠር አድርገህ አስተዋውቅልን ለአድማጮቻችን።
ኢንጂነር ሳሙኤል ዘሚካኤል የ civil engineering ባለሙያ ነኝ። የራሴ ድርጅት አለኝ፣ Africa Visionaries Development Company የሚባል። ከዚህ ባሻገር ደግሞ በዓለም አቀፍ ደረጃ የዓለም አቀፉ ባለራዕዮች ክለብ ፕሬዝዳንት ነኝ። ቢሮ ኒውዮርክ ይገኛል። የበላይ ጠባቂው ደግሞ የአሜሪካው ፕሬዝዳንት ባራክ ኦባማ ነው። እንደዚሁም የአፍሪካ ባለራዕዮች VIP ክለብ የሚባለው መስራች ነኝ። ደቡብ አፍሪካና እዚህ ኢትዮጵያ ውስጥ ነው ቢሮ ያለው። በዚህና በመሳሰሉ አገር አቀፍና ዓለም አቀፍ ጉዳዮች ላይ ለመስራት ሞክራለሁ። በቅርቡም ባለራዕይ የሚባል የቴሌቪዥን ፕሮግራም ነበረኝ ኢትዮጵያ ሬዲዮና ቴሌቪዥን ድርጅት ላይ።
ቴሌቪዥን።
አዎ
ከዛም ደግሞ የንግድ ተሰጥኦ ውድድር በሚለውም ላይ በአሰልጣኝነት፣ በአማካሪነትና በዳኝነት ስሰራም ነበር።
አዎ፣ ብዙ አድማጮቻችን ያስታውሱሃል። በዚህ በተለይ ደግሞ በኢትዮጵያ ቴሌቪዥን ይቀርብ በነበረው በጣም ተወዳጅ የቴሌቪዥን የባለስልጣን ውድድሮች።
አዎ
ስለዚህ ወደ ኔልሰን ማንዴላ ጉዳይ እንምጣ። ኔልሰን ማንዴላ ዓለም በሙሉ ሊያገኛቸው የሚፈልግ በጣም ተወዳጅ ሰው ናቸው። የምድራችን በጣም ተወዳጅ ሰው ይባላሉ እና እሳቸው ማግኘት በጣም ከባድ ነው፣ ብዙ ሰው ሊያገኛቸው ስለሚፈልግ ማለት ነው። አሁን ደግሞ በቅርቡ ያገኛቸው ከዚህ ከህዝብ ህይወት ተገልያለሁ ባሉበት የህዝብ አገልግሎት ባቆሙበት ጊዜ ነውና ከባድ ይመስለኛል። ስለዚህ እስኪ ታሪኩን ንገረን፣ ከእሳቸው ጋር የነበረ ግንኙነት፣ የቃለ ምልልሱን ጉዳይ።
ባለራዕይ talk show ፕሮግራም ነበረ እና ቴሌቪዥን ላይ እንደምታስታውሰው እሱን ፕሮግራም ለተጨማሪ ትምህርት ጉዳይ ወደ አሜሪካ ሲሄድ ነበረ አቁሜው የነበረው። ከዛ ስመለስ እሱን ፕሮግራም መጀመር ፈለግኩና አገራዊ ብቻ ሳይሆን አህጉራዊና ዓለም አቀፋዊ ይዘት ቢኖረው በሚል አስቤ ርዕሱም ትልልቅ ባለራዕዮችን የማቅረብን መሰረት አድርጎ የተጀመረ ስለነበር ከስሙ ጀምሮ በማህበራዊ፣ በፖለቲካዊ፣ በኢኮኖሚያዊ እና በሌሎች ጉዳዮች ላይ ተጽዕኖ የፈጠሩ ሰዎችን በማቅረብ የእነሱን የህይወት ፈለግ የሚከተሉ ሌሎች ባለራዕይ አፍሪካዊ እና ኢትዮጵያዊ ወጣቶችን የማፍራት ህልም ስለነበር በተለያየ ዓለም የሚገኙ ሰዎችን የፕሮግራሙ እንግዳ ለማድረግ ነበር አጀማመሩ። ለምሳሌ የኒውዮርኩን ከንቲባ ብሉምበርግን፣ በዋይት ሀውስ የአሜሪካ ፕሬዚደንት የኔልሰን ማንዴላ executive director የሆነችውን ኢትዮጵያዊቷን ዶክተር ምህረት ማንደፍሮን፣ የናሳ ምርምር ጣቢያ ምክትል ዳይሬክተሩን ኢትዮጵያዊውን ዶክተር እንግዳ ወርቅ አሰፋንና ራሳቸውን ኔልሰን ማንዴላን፣ ከሀገር ውስጥ ደግሞ ኃይሌ ገብረስላሴን፣ ሌሎችንም የማቅረበው ፍላጎቱ ስለነበር እነዚህን ሰዎች አግኝቻቸዋለሁ። በዚህ መስመር ውስጥ ነው እንግዲህ ኔልሰን ማንዴላን ማግኘት የምችልበት እድል የተመቻቸልኝ። በተለይ ይሄ የአፍሪካ Visionaries VIP club ትልልቅ አፍሪካዊ የላይቤሪያውን ፕሬዚደንት ኤሌን ጆንሰንን ጨምሮ የክለቡ አባል አድርገናቸው ስለነበር በ18 የአፍሪካ ሀገሮችን ክለቡን አቋቁመን ስለነበር ደቡብ አፍሪካም ስንሄድ የተደረገልን አቀባበል በመንግስት ደረጃ ነው። የጆሃንስበርግ ዩኒቨርሲቲም የ lecture time አዘጋጅቶልን ራዕያችንን በአፍሪካ ደረጃ ያለውን share የማድረግ እድሉን አጋጥሞን ነበርና ከዚሁ ጋር በተያያዘ አንዱ ኔልሰን ማንዴላን ማግኘት ነበርና እሳቸውን አግኝቻቸዋለሁ። ከ4 ሰዓት በላይ ቆይታ ካረግን በኋላ ያን የ2 ሰዓት ከ10 አካባቢ interview ደግሞ ነበረን ቆይታ።
በጣም ደስ የሚል ነው የነገርከን፣ ተጨማሪ መረጃዎችም ጭምር አዳዲስ ናቸው። አሁን ግን ያለን ጊዜ አጭር ስለሆነና ፍላጎታችንም ስለ ኔልሰን ማንዴላ ስለሆነ ሌሎቹ ምናልባት ሌላ ጊዜ እድል ልናገኝ እንችላለን ከአንተ ጋር ለማውራት። ከኔልሰን ማንዴላ ጋር ባደረከው ቆይታ በዚህ ቃለ ምልልሱ ማለት ነው ምን ምን ጥያቄዎች ነበሩ ዋና ዋና የምትላቸውና በተለይ ደግሞ ከኢትዮጵያ ጋር የነበረ እና ደግሞ እሳቸው የዛሬ 1 ዓመት ከ6 ወር ማለት በጣም የታመሙበት ብዙ ጊዜ ሆስፒታል የተመላለሱበት ነውና ጥያቄዎችን በደንብ አዳምጦ የመመለስ የማገናዘብ ሁኔታቸውስ እንዴት ነበረ?
አጋጣሚ ሆኖ እየጠየቃችሁኝ ያላችሁት በሬዲዮ ሆነ እንጂ በቴሌቪዥን ቢሆን ኖሮ ያው picture ኡን ማሳየት ይቻል ነበር። ምንም እንኳን የታመሙበት አጋጣሚ ቢሆንም የህመሙ ባህሪ on and off ነው፣ ወጣ ገባ የሚል ስለነበር ለመናገር እምብዛም የሚያስቸግር ሁኔታ አልነበረም። በዛው አካባቢ እንደውም ከኛ ሀገር ሰዎች እንደነ ኃይሌ ገብረስላሴ፣ እንደነ ዶክተር ቆስጠንጢኖስ በርሄ፣ እንደ እንግሊዛዊ ቦብ ጊልዶፍ የመሳሰሉት እሳቸውን የማግኘት እድል ነበራቸው በዛን አካባቢ ወቅት ማለት ነው እና ይናገሩ ነበረ። የዛን ጊዜ እኔ ያነሳኋቸው በርካታ ጥያቄዎች አሉ። አብዛኞቹ ከአፍሪካዊነት ስሜታቸው ጋር፣ ከኢትዮጵያ ጋር ካላቸው ትስስሮች ጋር፣ ከልጅነታቸው ጀምሮ ላመኑበት ዓላማ ስለከፈሉት ዋጋ እንዲተርኩልኝ ነበረ። ከኢትዮጵያ ጋር በተያያዘ ባነሳሁት ነገር የሚገርም ምላሽ ነው የሰጡኝ። ለመጀመሪያ ጊዜ ወደ ኢትዮጵያ መምጣት የሚችሉበት አጋጣሚ ሲፈጠር በሱዳን በኩል አድርገው ወደ ኢትዮጵያ ሲገቡ ጥቁር ፓይለትና ደግሞ ቆነጃጅት የበረራ አስተናጋጆችን፣ ከዛም ከወረዱ በኋላ ኢትዮጵያዊውን ንጉሥ ኃይለ ሥላሴን፣ በተዋረድም ልዩ ልዩ ኢትዮጵያውያን ጥቁር ጀነራሎችን፣ ከፍተኛ የስልጣን ኃላፊዎችን በወቅቱ በነበረው የመንግስት ስርዓት መሰረት ግርማ ሞገስን በተላበሰ ሁኔታ ሲመለከቱ ግርምትን ነው የፈጠረባቸው እና ያንን አጋጣሚም ብለው ነው የሚገልጹት። በትግል ውስጥ የተነሳንበትን ዓላማ ማሳካት የምንችልበትን ተጨማሪ ጉልበትንና አቅምን የፈጠረልኝ። ስለዚህ እዛ በነበረኝ ቆይታ የስልጠናውን ጊዜ ያሳለፍኩት በደስታና በሀዘን በተደበላለቀ ስሜት ውስጥ ሆኜ ነው ያው እንግዲህ እንግሊዘኛውን በመናገር በአማርኛ በመተርጎም ጊዜ ላለመውሰድ ብዬ ነው የአማርኛ ፍቺ መጠቀምን የመረጥኩት። እና በዛ ስሜት ውስጥ ደስታ የፈጠረላቸው ጥቁሮች ትልልቅ ስፍራ ላይ ተገኝተው በማየታቸው ነው። የሀዘን ስሜት የተሰማቸው ደግሞ በሀገራቸው በደቡብ አፍሪካ ያንን እድል ማግኘት አለመቻላቸው፣ ከዛም በተቃራኒ በብዙ ስቃይ ውስጥ ለማሳለፍ መገደዳቸው የተደበላለቀ ስሜት እንደፈጠረባቸው፣ ግን ደስታው አይሎ የጀመሩትን ትግል የበለጠ ኢትዮጵያውያን ያላቸውን የነጻነት ጠቀሜታ ያገኟቸውን እድሎች የማግኘቱን ወኔ እንደቀሰቀሰባቸው ነው የተናገሩት። እና የነጻነት ዋጋው ምን ያህል እንደሆነ ይበልጥ የተረዳሁት ኢትዮጵያ ውስጥ ከመጣሁ በኋላ ነው የሚለውን በተለያዩ ሚዲያዎችም ሰሞኑንም ከዚህ በፊትም ሲገለጽ እንደነበረው ደግሞ ከሌላ ሀያል ሀገሮቹ ከአሜሪካ፣ ከፈረንሳይ፣ ከእንግሊዝ ይልቅ በነዛ ሀገሮች ውስጥ ረጅም ጊዜን ቆይታ ከማድረግ በኢትዮጵያ አንድ ቀን ውሎ ማደር የበለጠ መንፈሳዊ ኩራት እንደሚሰጣቸው ነው እየተናገሩት ማለት ነው።
አዎ፣ በጣም ደስ ይላል። ይሄ ከኔልሰን ማንዴላ ጋር ያደረግከው ቃለ ምልልስ ምንድን ነው? አሁን ጊዜው ነበረ ብዬ አስባለሁ። ለህዝብ ቢቀርብ በጣም ትክክለኛ ጊዜው ነበረና
ህዝቡ የሚያይበት
አዎ፣ አጋጣሚ አለ ወይ? ይቀርባል ወይ? ወይስ ምንድን ነው እቅድህ ከዚህ ጋር በተያያዘ?
ይቀርባል። ይሄ ፕሮግራም የላይቤሪያዋን ኤለን ጆንሰንንም እዛው በቤተ መንግስታቸው ነው ያገኘኋቸው። ሌሎችም ትልልቅ ሰዎች አሉና ይዤው እቀርባለሁ። ፕሮግራሙ ራሱ ባለራዕይ የተባለበት ሁለት ምክንያት ነው። አንደኛ I consider myself like an African visionary። ስለዚህ እንደ አንድ አፍሪካዊ ባለራዕይ ባለራዕዮችን በማቅረብ ባለራዕዮችን መውለድ ነው የፕሮግራሙ ዋና ዓላማ። ግን የኔ ብቸኛ አይደለም፣ የእናንተ አለ፣ የሌሎችም አለ። የሁላችን የጋራ ድምር ውጤት የላቀ እይታ፣ ቀና አስተሳሰብ፣ በራስ የመተማመን መንፈስ ያላቸውን ዜጎች ያፈራል በሚል እምነት ነው። እና most probably በጣም ቆየ ከተባለ በዚህ አንድ ወር ከ15 ቀን እስከ 2 ወር ባለው ጊዜ ውስጥ ፕሮግራሙ ይጀምራል ብዬ አስባለሁ። ከ16 በላይ ሰዎች ከመላው ዓለም አግኝቼ መቅረጽ እድሉ ነበረኝ። By the way ባራክ ኦባማንም ሁለት ጊዜ አግኝቼዋለሁ። የፕሮግራሜ ፕሮግራም አካል አላረኩትም እንጂ የዚህ አፍሪካ ባለራዕዮችን ክለብ አባል እንደመሆኔ እና መስራች ፕሬዚዳንት እንደመሆኔ ዋይት ሀውስ የመሄድ እድሉ ነበረኝ፣ የማግኘት እድሉ ነበረኝ እና የሩሲያውን ፕሬዚዳንት ፑቲንን የማግኘት እድሉ ነበረኝ እና እነሱንም በሂደት አገኛቸዋለሁ ለዚሁ ለ talk show ፕሮግራም ብዬ አስባለሁ።
በጣም አሪፍ። አሁን በጣም ደስ ደስ የሚሉ ነገሮች የነገርከን ነው። ወደፊትም በቴሌቪዥን show ብዙ ነገሮች እንጠብቃለን። የኔልሰን ማንዴላ ግን ይሄ interview ዋቸው ከእሳቸው ጋር ያደረግከው በልዩ ፕሮግራምም ቢሆን፣ ለምሳሌ የቀብር ስርዓታቸው ይፈጸማል ተብሎ የሚጠበቀው የነገ ሳምንት ነው። ገና አንድ ሳምንት አለ። በልዩ ፕሮግራም በቴሌቪዥን የሚታይበት አጋጣሚ ቢፈጠር ግን አሁን በጣም ወርቃማ ጊዜ ነው ብለን እናስባለን።
ጊዜው ነው። በተለይ ደግሞ የመጨረሻው ሰው ነህ አንተ ማንዴላን ለማናገር ኢትዮጵያዊና ያም ደግሞ ካለው ነገር ጋር የሚገናኝ ይመስላል። ስለዚህ ይህን ነገር ምናልባት ፕሮግራሙን ከመጀመሩ በፊት ይህንን ብቻ ለማድረግ መሞከር አለብህ።
አዎ።
ከዛም ውጪ ደግሞ በተለያዩ ማህበራዊ ድረገጾች ላይም መጠቀም የምትችልባቸውን እድል መፍጠር ትክክለኛው ጊዜ ይመስለኛል።
Yeah፣ አስቤዋለሁ። የኔ website አለ፣ እዛ ላይ ለመጫን አስቤያለሁ። በእርግጥ ያው የሰፋው መረጃ ስለሌለኝ ከኔ በኋላ ሌላም ኢትዮጵያ አግኝቷቸው ሊሆን ይችላል። ግን በቴሌቪዥን ፕሮግራም መልክ ይሆናል ብዬ አልገምትም። ስለዚህ ጥሩ ብዙ በርካታ ከዛ እንደመጣው እንደውም ለኢፌዴሪ ፕሬዚደንት ለክቡር ግርማ ወልደ ጊዮርጊስ ነበር የነገርኳቸው እናም ለማሳየት የሞከርኩት። ምክንያቱም ከዚህ ከአየር በረራ ጋርና ከሲቪል አቪዬሽን ጋር በተያያዘ ጥቁሮች ይሄንን manage ማድረግ፣ ማብረር እና ይሄንን አጠቃላይ ከበረራ ጋር የተያዘውን ስራ መስራት ይችላሉ በሚል በወቅቱ ልዕለ ኃያል የሆነችው አሜሪካ በእሷ ዜጎች ትቆጣጠረው ስለነበረ ያንን ተጽዕኖ ተቋቁመው የቀረበላቸውን ማባበያ በሙሉ ወደ ጎን በማድረግ ይሄንን መብት ያስከበሩት የፌዴራል ፕሬዚዳንት ግርማ ወልደ ጊዮርጊስ ነበሩ። እና ከዛ ጋር በመደነቅ ኔልሰን ማንዴላ የተናገሩትን ነገር ይዤ መጥቼ ብሔራዊ ቤተ መንግስት ነግሬያቸው ነበረ።
አሳይቻቸው ነበረ። ሌላ ጊዜም ከእሳቸው ጋር በተያያዘ በሚዘጋጅ መጽሔት እና መጽሐፍ ላይ ይሄንን ኔልሰን ማንዴላ ስለዚህ እውነት የተናገሩትን በስሜ በፎቶ ያወጣሁበትም አጋጣሚ አለ። እዛው ደቡብ አፍሪካን በሚገኝ መጽሔት ላይ ከእሳቸው ጋር የነበረኝን ቆይታ interview ተደርጌ ያወጣሁበት ሁኔታ አለና I will do that አደርገዋለሁ እንደ እግዚአብሔር ፈቃድ።
ስለዚህ ይሄ ከኔልሰን ማንዴላ ጋር ያደረከው ቃለ ምልልስ አሁን ወቅቱ ነውና በዚህ ጊዜ ብናይ ደስ ይለናል። አጋጣሚውም ካለ ትነግረንና ለአድማጮቻችንም እነግራለን። Website ላይ የሚደረግ ከሆነ፣ በኢትዮጵያ ቴሌቪዥን የሚቀርብ ከሆነ ወደፊት በታላቅ ጉጉት እንጠብቀዋለን።
አዎ
ያንተ የባለ ራዕዮች የቴሌቪዥን show።
okay።
ዛሬ መስመር ላይ ገብተህ ስለ ከኔልሰን ማንዴላ ጋር ስለነበረ ቆይታ ስለገለጽክልን በጣም እናመሰግናለን። ኢንጂነር ሳሙኤል ዘሚካኤል።
አንድ የሚወዱትን አባባል ልናገር።
ይቻላል።
በጣም ተጽዕኖ ያደረገቦት ሰውና የሚወዱት በጣም ሁሌ የማይረሱት ከራስዎ ጥቅሶች ይልቅ ሌሎች ሰዎች የተናገሯቸው በጣም የሚወዱት ምንድን ነው እየጠየቂያቸው ነበር። የአሜሪካዊው ባለራዕይ የሆነው የማርቲን ሉተር ኪንግ ጥቅስን የጠቀሱት "Darkness ካኖት ድራይቭ አውት ዳርክነስ፣ ኦንሊ ላይት ካን ዱ ዛት። ሄት ካኖት ድራይቭ አውት ሄት፣ ኦንሊ ላቭ ካን ዱ ዛት።" ጨለማ ጨለማን ማስወገድ አይችልም፣ ያንን ማድረግ የሚችለው ብርሃን ነው። ጥላቻ ጥላቻን ማስወገድ አይችልም፣ ያንን ማድረግ የሚችለው ፍቅር ነው የሚለው አባባሉ በውስጤ ትልቅ ስፍራ አለው ነበር ያሉት። በእርግጥም በሕይወታቸውም ደግሞ ተግብረውታል። ማለት ጥላቻን ጥላቻን ሊያስወግድ አይችልም። እሳቸው ግን በጣም የጎዷቸውን የበደሏቸውን ሁሉም ሰው እንደሚያውቀው ታሪካቸውን የመጨረሻውን ክፉ ነገር ያደረጉባቸውን ሰዎች ይቅር ማለት የቻሉ ሰው ናቸውና ስለዚህ ጥላቻን በፍቅር ነው ያሸነፉት። ይሄ ነገር ለብዙዎቻችን ጉልበትና አቅም የሚሰጥ ይመስለኛል።
በጣም ትክክል ነው። እናመሰግናለን ኢንጂነር ሳሙኤል ዘሚካኤል። መልካም ምሽት፣ መልካም አዳር እንመኛለን።
እኔም አመሰግናለሁ። መልካም ምሽት ይሁንላችሁ።
እሺ፣ እናመሰግናለን። አድማጮቻችን ተመልሰናል። ፕሮግራሙ ኢትዮፒካ ሊንክ ነው። ጣቢያው ዛሚ 90.7። አሁን ያደመጣችሁት እንግዲህ ኔልሰን ማንዴላ የሞቱበት ሰሞን
ከ6 ወራት በፊት አካባቢ አዎ የቀረበ ነገር ነበረ።
ከሳሙኤል ዘሚካኤል ጋር ያደረግነው ቃለ ምልልስ ነበረ። በእነዚህ 3-4 ቀናቶች ደግሞ ሳሙኤል ዘሚካኤል ያልሆነውን ሆኛለሁ ብሎ ብዙ ሚዲያዎች፣ ብዙ ተቋማት፣ ብዙ ሰዎች እንዳጭበረበረ የተገለጸ ነው። በሱ በኩል ያለው ምላሽ ምንድነው ለማወቅ ከፍተኛ ጥረት እያደረግን ነው። አሁንም ድረስ እስከ መጨረሻም ድረስ እንሞክራለን።
አዎ
በስልክም ልናናግረው እንሞክራለን።
በእኛ በኩል ግን አሁን ያኔ ከ6 ወር በፊት ያናገርነው ስለ ቀረጸው ነገር ነበረ።
አዎ
በእኛ በኩል አንዱ ጥያቄያችንም ይሄ ፊልም እንዲወጣ ነው።
አዎ
ምክንያቱም እኛ ይሄ ፊልም አለ ብለን ነው ያን ሁሉ ነገር ስናናግረው የነበረው።
አዎ
ስለዚህ እንዲታይ እንፈልጋለን ፊልሙ።
በጣም
ሌላው ነገር እንዳለ ሆኖ
አዎ። ያን ሰሞን እንግዲህ interview ላይም እንደሰማነው ትክክለኛ ጊዜ እንደነበረ በተደጋጋሚ ስናነሳለት ነበር። እንዲያውም የኛ ትኩረት ከኔልሰን ማንዴላ ጋር የተያዘ ከ interview ጋር ነበረ።
ስለዚህ የመጨረሻው ወሬያችን ደግሞ የማህበራዊ ድረገጾች አነጋጋሪው ሰው ሳሙኤል ዘሚካኤል ውንጀላዎች እየቀረቡበት ነው። ሌሎች በግለሰቡ ተታለናል ያሉ ዝነኞችና ባለሀብቶች ለኢትዮፒካ ሊንክ ቃላቸውን ሰጥተዋል። በግለሰቡ ተታለናል ያሉ ዝነኞችና ባለሀብቶች እነማን ናቸው? የግለሰቡን ድርጊቶች በተመለከተ የህግ ባለሙያዎችስ ምንድን ነው የሚሉት? ይህንን ነው የምንሰማው። በቀጥታ ማለፍ ትችላለን።
በጣም አሪፍ። እኚህ የሰሞኑ የማህበራዊ ድረገጾችን አጨናንቀው የከረሙት እና የእርሳቸው ወሬ በማህበራዊ ድረገጽ ላይ ሲነገር የሰነበተው ሳሙኤል ዘሚካኤል ይህ ወሬ ከመለቀቁ በፊት እርሳቸው አገር አማን ብለው በቀድሞ የኢፌዴሪ ፕሬዝዳንት ግርማ ወልደ ጊዮርጊስ ቤት ነበሩ። ፕሬዝዳንቱ ቤት የወሰዳቸው ጉዳይ ደግሞ የፕሬዝዳንት ግርማን መጽሐፍ ለመጻፍ ነው ይላሉ በስፍራው የተመለከቷቸው የኢትዮፒካ ሊንክ ምንጮች። እኚህ ኢንጂነር ዶክተር ነኝ የሚሉት አቶ ሳሙኤል ዘሚካኤል ይህንን የትምህርት ደረጃ የላቸውም። ኧረ እንዲያውም እኚህ ሰው ይህንን ስማቸውን እየተጠቀሙበት በርካታ ገንዘብ ተበልተናል፣ ተጭበርብረናል፣ ተሞጭፈናል ያሉ በርካታ ሰዎች፣ ባለሀብቶች፣ ታዋቂ ሰዎች ለኢትዮፒካ ሊንክ ሀሳባቸውንና የመጭበርበር ሁኔታቸውን እየገልጹ ነው። በእሳቸው በደረሰባቸው መጭበርበር ከቤተሰብ ተጣልቻለሁ፣ ሕይወቴም አደጋ ላይ ነው የምትል አንድ ስሟ እንዳይገለጽ የጠየቀች ወጣት ናት። በሰውየው የደረሰባትን መጭበርበር በቅድሚያ ለኢትዮፒካ ሊንክ የገለጸችው። በአንድ እምነት ተከታይ ሆነን በአንድ ላይ እምነቱን ወደምናመልክበት ተቋም መመላለስ መሄድ ጀመርን። እዛ መሄድ ከጀመርን በኋላ በደንብ ከተግባባኝ በኋላ አዲስ ለምከፍተው ቢሮዬና ድርጅት የሚሆን ኮምፒውተሮች መግዛት እፈልጋለሁ አለኝ። እኔ በዛ ቢዝነስ ውስጥ በዛ ስራ ውስጥ ስለነበርኩ ከዛም የ150,000 ብር የሚያወጣ ኮምፒውተሮች ከወሰደና ክፍያውን አሁን አመጣለሁ ቼክም እጽፋለሁ ከመኪና ውስጥ ብሎኝ ተሰወረ። ከዛን ጊዜ ጀምሮ ላገኘው አልቻልኩም፣ ሳላየው ቀረው። በዚህ ምክንያት ከቤተሰቦቼ ጋር ተጋጭቼ ከፍተኛ አደጋ ላይ በነበርኩበት ወቅት የኢትዮጵያ ቴሌቪዥን ቅዳሜ ከሰዓት በሚያስተላልፈው ፕሮግራም ላይ ተመለከትኩት። እዛም የሌባ ሰው ይህንን ያጭበረበረኝን ሰው እንዲያደረገኝን ሰው እንዴት ዳኛ ይሆናል ብዬ አብረው ለነበሩ ሰዎች ደውዬ ሁኔታውን እንዲጠይቁልኝ ያደረግኩ። ከዛ በኋላ ግን የውሃ ሽታ ሆኖ ላገኘው አልቻልኩም ሲሉ ነው የሚገልጹት እኚህ ወጣት ወይም ይቺ ወጣት። ከዛ በኋላ ግን ቃሊቲ አካባቢ በአንድ ፖሊስ ጣቢያ ተገኘ ስባል በርሬ በመሄድ የተወሰነ ገንዘብ ላስመልስ ችያለሁ ትላለች ይቺ ወጣት። ሁኔታውን ለኢትዮፒካ ሊንክ ስትገልጽም ከአንድ ሰው መኪና ይከራያል። ከአንድ ሰው መኪና ከተከራየ በኋላ የመጀመሪያ ወር ከከፈለ በኋላ ቀጣይ 6 ወራት ሳይከፍል ይቆያል። በመሀል ቃሊቲ አካባቢ የመኪናው ባለቤት ያገኘውና እዛ አካባቢ ላሉ ፖሊሶች ያስይዘዋል። እዛም መኪናው እንደተያዘ እኔም መያዙን ስሰማው ወደ ስፍራው ሄድኩኝ። እዛ አካባቢ ስደርስ መኪናው ውስጥ የተወሰኑ ኮምፒውተሮች ነበሩ። ሁለት ያህል ኮምፒውተሮች ለፖሊሶቹ ነግሬ እነዛን ሁለት ያህል ኮምፒውተሮች ላገኝ ችያለሁ። ሌሎች ግን የ150,000 ብር የሚሆን ኮምፒውተር ተዘርፌያለሁ ትላለች። ስለዚህ ሁኔታ ደግሞ ሌላ የተጭበረበሩት በዚሁ በመኪናው ማለት ነው አቶ ትእዛዙ ኮኔ ናቸው።
ኮሬ።
አቶ ትእዛዙ ኮሬ የዮድ አቢሲኒያ ባለቤት ናቸው። አቶ ትእዛዙ ኮሬ ስለ ሁኔታው ለኢትዮፒካ ሊንክ ሲገልጹ ከፖሊሶች ጋርና ከአንድ ሰው ጋር ሆኖ ወደ እኔ መጣ። ካስጠራኝም በኋላ ሊያነጋግረኝ እንደሚፈልግ ገለጸልኝ። እኔም ከፖሊሶች ጋር ሳየው በጣም ደንግጬ ስለነበረ ምን እንደሆነ ጠየቅኩት ይላሉ አቶ ትእዛዙ ስለ ሁኔታው ለኢትዮፒካ ሊንክ ሲናገሩ። በመኪና ሰው ገጭቼ ነው፣ ስለዚህ ማሳከም አለብህ ተብዬ በአጋጣሚ ደግሞ በኪሴ ገንዘብ አልያዝኩም። ስለዚህ ለዛ የሚሆነኝ ገንዘብ እንድትሰጠኝ ነው፣ አንድ 30,000 ብር እባክህን አምጣ በኋላ መልስልሃለሁ አለኝ። እኔም ከፖሊሶች ጋር ስላየሁት እንደገና ደግሞ ሰው ገጭቼ ነው ሊሞትብኝ ነው ስላለኝ አዝኜ አንስቼ 30,000 ብር ሰጠሁት። በማግስቱ አመጣለሁ አለ። በማግስቱ ግን ሊመጣ ሳይችል ቀረ ይላሉ እኚህ ባለሀብት። ይባስ ብሎ በማግስቱ እመጣለሁ ካለበት ሰዓት በኋላ ቆይቶ መጥቶ የቤት ካርታና ማስይዘው ነገር ስላለኝ ጨምረህ ገንዘብ ልትሰጠኝ ትችላለህ ወይ አለኝ። አይ እኔም ፈቃደኛ ሳልሆን ቀረው። ያንን ገንዘብ እንዲያመጣ ግን ጠየቅኩት። በዛው ሳያመጣ ቀረ። በስልክ ብጠይቀውም ላይ ሳይሰጠኝ ቀርቶ በዛው ጠፋ። በኋላ ግን ነገሩ ከተረሳሳ በኋላ እኔ ቤት እየመጣ ምግብ መጠቀም ጀመረ። እርሱ በጣም ጉደኛና ምንም የማያፍር ሰው ነው ሲሉ የደረሰባቸውን ሁኔታ አቶ ትእዛዙ ኮኔ ይገልጻሉ። ሌላው ባለተራ የአምባሳደር ሪል ስቴትና የአምባሳደር ልብስ ስፌት ባለቤት የሆኑት አቶ ሰይድ ናቸው። አቶ ሰይድን ደግሞ ያጭበረበረበትን መንገድ ወይዘሮ ሙሉ ሲገልጹ ከወይዘሮ ሙሉ ሰለሞን ጋር በማያያዝ ነው። ከወይዘሮ ሙሉ ሰለሞን ጋር በመሆን ድርጅትን እናስተዋውቃለን። ስለዚህ ለዚህ የሚሆን ክፍያ ስለሚያስፈልገን ለእኔም ለእሷም የሚሆን አንድ 50,000 ብር መስጠት አለብህ አላቸው። አንድ 50,000 ብር ካላቸው በኋላ እሳቸው እሺ ወይዘሮ ሙሉ ሰለሞንን ያው የቀድሞ የአዲስ አበባ ንግድና ማህበራት ዘርፍ ምክር ቤት ፕሬዚዳንት ናቸው፣ የኢትዮጵያ ፕሬዚዳንት ናቸው።
የቀድሞ የኢትዮጵያ
50,000 ብር አንስተው ሰጡ። ከዛ ግን ሊገኝ አልቻለም፣ በዛው ጠፋ። እንዲሁም ደግሞ ከዚሁ ቤት ለተማሪዎች ለማሰለጥናቸው ተማሪዎች የሚሆን ልብስ ያለ በተደጋጋሚ ጊዜ እየወሰደ ሊከፍል እንዳልቻለ የአምባሳደር ልብስ ስፌት ስራ አስኪያጅ የሆኑት ለአቶ ሰይድ እንደገለጹላቸውና በልብስም በገንዘብም እንደተጭበረበሩ ይገልጻሉ። ሌላው ባለተራና ባለድርሻ የሆኑት በመጭበርበር አንዱ አቶ ወንደሰን ሻሌ ሲሆን አቶ ወንደሰን የዚህ መገናኛ አካባቢ የሚገኘው ሆቴል ባለቤት ከሆኑት መካከል አንዱ ናቸው።
ቤልቪው ሆቴል።
የቤልቪው ሆቴል ባለቤት ከሆኑት ሁለት ሰዎች መካከል አንዱ ናቸው አቶ ወንደሰን። አቶ ወንደሰንን የተሳሳተ ቼክ አጋጥሞኝ ነው፣ ይህንን ቼክ እስካስተካክልና እልባት እስክሰጥ ድረስ እባክህን እስኪ አንድ 40,000 ብር አምጣ ስጠኝ ብሎ ከአቶ ወንደሰንም 40,000 ብር ያህል ገንዘብ ወስዶባቸው እንደጠፋ ነው የሚገልጹት። ከነዚህ ሌላ የወይዘሮ ሙሉ ሰለሞንን በገንዘብም ባይሆን በተለያየ መልኩ ስማቸውን እንዳጠፋና በእርሳቸው ስም እንደነገደ ይገልጻሉ። ወይዘሮ ሙሉ ሰለሞን እኔ ሰራተኛ ናት፣ እኔ ቀጥሬ የምከፍላት ናት፣ ለሷ የተለያዩ ስልጠናዎችን ስፖንሰሮችን አደርጋታለሁ እያለ በየሄደበት ቦታ ሁሉ ስሜን እያነሳ ስላስቸገረኝ ትልልቅ ልከሰው ስዘጋጅ ትልልቅ ሰዎች ባሉበት ካሁን በኋላ ስምሽን አላነሳም ብሎ ምሎ ተገዝቶ ሽማግሌዎቹም ስለለመኑኝ እንዲህ አይነት ድርጊት ውስጥ እንዳይገባ አስጠንቅቄው ተለያይተናል ይላሉ። ሌላው አቶ ወንደሰንን የቤልቪ ሆቴል ባለቤትን ማለት ነው። ህይወቴ ሲያልፍ ንብረቶቼ፣ ይሄ ሆቴሌ፣ ቤቴ በሙሉ ለሜሪጆ ኢትዮጵያ ይሁን የሚል የኑዛዜ ወረቀት ካስፈረመ ይህን ካደረገ በኋላ ሃርመኒ ሆቴል በተዘጋጀ ዝግጅት ላይ ይህንን ለሜሪጆይ ቃል እንዲገቡ አስደርጓል። በኋላም እሳቸው በማያውቁበት መንገድና ራሱ ሆን ብሎ ያዘጋጀው እዛ የፈጠረው በመሆኑ ይሄ የእሳቸው ሀሳብ እንዳልሆነ ተደርጎ እንዲሰረዝ ተደርጓል። ሌላው ቦሌ አካባቢ የሚገኝ ደረጃውን የጠበቀ ሆቴል ቁርስ፣ ምሳ፣ እራት እዛ ነው የሚበላው። ይህንን የሐሰት ስሙን ተጠቅሞ ይላሉ የሆቴሉ ምንጮች እየፈረመ ነበር የሚበላው። የፊርማ ሂሳቡ ወር ላይ ሲሰራ 70,000 ብር አካባቢ መጣ ይላሉ የዚህ ሆቴል ምንጮች። 70,000 ብር መጥቶ ግን ለክፍያ ሲጠየቅ በዚህ ቀን በዚህ ቀን አልመጣሁም፣ ይሄ ፊርማም የኔ አይደለም ብሎ ከፍተኛ ጭቅጭቅ እንደፈጠረና የሆቴሉ ባለቤቶችም በከፍተኛ ግራ መጋባት ውስጥ ወድቀው ካሁን በኋላ መጠቀም እንዳይችል ትዕዛዝ አስተላልፈው ያመነበትን የኔ ፊርማ ነው ያለውን ግን እንዲከፍሉ አስደርገዋል ይላሉ። እንዲህ አይነት ነገር ፈጽሟል የተባለው ይህ ሰው ህጉስ ምንድን ነው የሚለው? የኢትዮጵያ የወንጀለኛ መቅጫ ህግ ምን አይነት ቅጣት ይጥልበታል? እንዲህ አይነት ድርጊት ያደረጉ ሰዎችስ ምንድን ነው የሚለውን የህግ ሰዎችን አነጋግረናል። ካነጋገርናቸው የህግ ሰዎች መካከል የኢትዮፒካ ሊንክ እና የተለያዩ ድርጅቶች ጠበቃ የሆነው ሚሊዮን አለሙ አንዱ ነው። እንዲሁም ደግሞ በከፍተኛ ፍርድ ቤት ዳኛ የሆኑ ስማቸው ግን ለዚህ ፕሮግራም ሲባል እንዲጠቀስ ያልፈለጉ ሁለት የህግ ባለሙያዎች ማብራሪያ ሰጥተውናል። እነዚህ የህግ ባለሙያዎች እንደሰጡን ማብራሪያ ከሆነ የወንጀለኛ መቅጫ ህጉ 6 ቁጥር 669 ማንም ሰው የማይገባውን ብልጽግና ለራሱ ለማግኘት ወይንም ደግሞ ለሌላ ሰው ለማስገኘት በማሰብ አሳሳች ነገሮችን በመናገር የራሱን ማንነት ወይንም ደግሞ ሁኔታዎችን በመሰወር ወይንም መግለጽ የሚገባውን ነገር በመደበቅ ወይንም ደግሞ የሌላ ሰውን የተሳሳተ እምነት፣ ግምት ለመጠቀም በማድረግ የተለያዩ ነገሮችን ሲሰራ ሲያታልል የፈጸመ እንደሆነ በቀላል እስራት እስከ 5 ዓመት የማይበልጥ እስራት ይቀጣል ይላል። የዚህ ሰውዬ ጉዳይ ግን በዚህ በቀላል እስራት ላይ የሚወድቅ አይደለም። በአንቀጽ በቁጥር ከባድ ማታለል ሆኖ በቁጥር 669 ላይ የሚወድቅ ሆኖ ነው የሚገኘው ይላሉ። ስለዚህ 669 የህግ ቁጥር ከ15 ዓመት በማይበልጥ እስራትና እስከ 50 ሺህ ብር በሚደርስ ቅጣት ሊያስቀጣው ይችላል ይላሉ። እኚሁ የከፍተኛ ፍርድ ቤት ዳኛ የሆኑት ሰው ይህንን ታዲያ ማን ከሶ ነው ሊያስቀጣው የሚችለው? ከሳሽስ ማን ሊሆን ይችላል ብለን ጥያቄ አቅርበንላቸው ነበረ። ሁለት አይነት የክስ አቀራረብ ሁኔታ አለን የሚሉት እኚሁ ዳኛ በግል አቤቱታ አቅራቢነት የሚቀርቡ ስሜን አጠፋኝ፣ ዛቻ ደረሰብኝ፣ ንብረቴን ወሰደብኝ፣ ንብረቴን አጠፋብኝ የሚሉት የመጀመሪያዎቹ ሲሆኑ፣ ሁለተኛው ግን ፖሊስ በተለያዩ ጥቆማዎች በሚደርሰው በስልክ ሊሆን ይችላል፣ በአካል ሊሆን ይችላል፣ በሚዲያ ሊሆን ይችላል፣ በማስረጃ የተደገፉ ጥቆማዎች ሲደርሱት ይሄ አሁን እናንተ የምትጠይቁኝ አሁን የምትገልጹልኝ ማለታቸው ነው እኚህ ዳኛ። በፖሊስ በኩል ማንም ከሳሽ ሳይኖር ፖሊስ ምርመራ ለመጀመር CR የሚባል criminal records የሚባል ክስ አለ። በዛ መሰረት ማስረጃ ሰብስቦ ወደ ክስ ሄዶ ሊያስቀጣው ይችላል። ስለዚህ ፖሊስ አሁን በሚዲያም ጥቆማው ደርሶታል፣ ምክንያቱም በሚዲያ ስለተላለፈ በዛ መሰረት ወደ ምርመራ ማጣራትና ሰውየውን ወደ ማስቀጣት መግባት ይችላል ሲሉ በሕግ በኩል ያለውን ትንታኔና ሁኔታ ገልጸውልናል። እነዚህ ሁለት የሕግ ባለሙያዎች።
አዎ፣ በግለሰቡ ውስጥ ጉዳይ ያለው ሁኔታ ምንድን ነው የሚለውን ለማጣራትም ሙከራ አድርገን ነበረ።
ትክክል።
ግን ማግኘት አልቻልንም።
የ text ጽሁፍም ልከንለት ሊመልስልን አልቻለም። ከዚህ በፊት text ስናደርግ ፈጣን ምላሽ ነበረ፣ ስልክም ስንደውል ፈጣን ምላሽ ነበር የሚሰጠን። ይሄ ዘገባ እስኪጠናከርበት የመጨረሻውን ወሬ እስክናወራበት ሰዓት ድረስ ተደጋጋሚ ሙከራ አድርገን ምላሹን ማግኘት ስላልቻልን ነው የእሱን አስተያየት የእሱን ድምጽ ላናካትት የቻልነው።
አዎ፣ አሁንም ትልቁም ነገር የሚሆነው እሱ ነው። ምክንያቱም ብዙ ሚዲያዎች ስለዚህ ሰው ብዙ ነገር ብለዋል። እሱ ግን እስካሁን ድረስ በይፋ ምንም ነገር ያለው ነገር የለም እና በሱ በኩል ያለው እውነታ ምንድን ነው?
አዎ፣
ምላሹ ምንድን ነው ለዚህ ሁሉ የሚለው በጣም የሚያጓጓ ነው የሚሆነው።
በጣም።
እንግዲህ ወደፊት እንጠብቃለን ምን ሊል እንደሚችል። በእኛ በኩል ከዚህ በፊት በ surprise ጥሪ ላይ አግኝተነው ያለንን ነገር ቅድም ደግመን አሰምተናል።
አዎ።
ይሄ ወሬ ከተወራ በኋላ ደግሞ ያሰባሰብናቸው ነገሮችም አሁን ቀርበዋል።